የአማራ ክልል የባህል ፍርድ ቤቶች ማቋቋሚያና እውቅና ለመስጠት የተዘጋጀው ረቂቅ አዋጅ ነው። እንግዲህ ይሄ መነሻ ያደረገው የክልሉ መንግስት መሰረታዊና ሰብአዊ መብቶች፣ የዲሞክራሲና ህገ መንግስቱን የማይቃረኑ ባህሎች እንዲጎለብቱና እንዲያድጉ ለመርዳት ኃላፊነት ያለበት ስለመሆኑ፣ ዜጎችም በባህል ፍርድ ቤቶች የመዳኘት ህገ መንግስታዊ መብት ነው ያላቸው። ጉዳያቸውን በባህላዊ ስርዓት መሰረት እንዲታይላቸው የሚፈልጉ ተከራካሪዎች የክልሉ ህገ መንግስት በሚፈቅደው መሰረት በሚቋቋምና እውቅና በሚሰጣቸው ባህላዊ ፍርድ ቤቶች መስተናገድ እንደሚችሉ የተደነገገ በመሆኑ፣ ባህላዊ ፍርድ ቤቶች ለህብረተሰቡ በቀላል ቋንቋ ለመግባባት የሚያስችሉ፣ እውነት በማውጣትና ፍትህን በማስፈን ውጤታማ የሆነ፣ ወጪ ቆጣቢና ተደራሽ ከመሆኑም በላይ በየአካባቢው የሚገኘው ማህበረሰብ የፍትህ አገልግሎት እንዲያገኝ ቀላል የሆነ ስነ ስርዓት የሚከተሉና ዘላቂ ሰላምን ለማስፈን የሚረዱ በመሆናቸው፣ በክልሉ መደበኛ ፍርድ ቤትና ባህላዊ ፍርድ ቤት መሀል የተሻለ መናበብና መጣጣም መኖር የፍትህን ውጤታማነት ስለሚያሳድግ የአማራ ክልል የባህል ፍርድ ቤቶች ማቋቋምና እውቅና መስጠት ረቂቅ አዋጅ ተዘጋጅቷል። እንግዲህ በአገር አቀፍ ደረጃ በተደረጉ ጥናቶችም በዓመት 3 ሚሊዮን የሚሆኑ ጉዳዮች በባህላዊ ጉዳይ ወይም በሽምግልና ይታያሉ። በአማራ ክልል በተደረገ ጥናት በተለይ የዜጎችን ፍላጎት በተዳሰሰበት 80% የሚሆነው በባህል ሕግና በባህል ፍርድ ቤቶች መታየት ፍላጎት እንዳለው የገለጸበት ሁኔታ አለ። የአማራ ክልልን ተጨባጭ ሁኔታ ስናይ በዓመት ወደ 700 ሺህ የሚሆኑ አዳዲስ መዝገቦች ይከፈታሉ። ይሄ በሀገር አቀፍ ደረጃ የመጀመሪያ ያደርገናል እና ብዙ ጉዳዮች ወደ ፍርድ ቤት በመምጣታቸው የፍርድ ቤትን ጊዜ፣ የተከራካሪዎችን ወጪ በከፍተኛ ደረጃ ስለሚጨምር የምርት ስራ ላይ፣ የሀገር እድገት ላይ፣ የክልሉ እድገት ላይ የራሱ ከፍተኛ ተጽዕኖ አለው። በዚህ ምክንያትና በተለይ ደግሞ ቀደም ብሎም ይሄ ክልል የዳበረ ባህል ስላለው ግጭቶችን የሚፈታበት፣ ስለዚህ ለዚህ እውቅና መስጠትና መንግስት መደገፍ ማብቃት ኃላፊነት ስላለበት ነው ይህንን የህግ ረቂቅ ያዘጋጀ ነው። አዋጁ በሰባት ክፍሎችና 51 አንቀጾች የተደራጀ ነው። እንግዲህ የባህል ፍርድ ቤቶች የተቋቋሙበት ዓላማ የመጀመሪያው የክልሉ ማህበረሰብ የባህል ህግና እሴቶችን መሰረት አድርጎ አለመግባባቶች እንዲፈታ ማስቻል እድል መስጠት ነው። የባህል ህግ ላይ የተመሰረተ እውነትና ፍትህን በማስፈን ረገድ የተሻለ የተከራካሪ ወገኖችን ማህበራዊ ግንኙነት ማጠናከር የሚችል የፍትህ አሰጣጥ ስርዓትን ስራ ላይ በመዋል የዜጎች ሰብአዊ መብቶችና የህግ የበላይነት እንዲከበር ከፍተኛ አስተዋጽኦ ያደርጋል። በአካባቢው ሽምግልና በአካባቢው ባህል ስለሚታይ እውነትን በቀላሉ ማውጣት የሚቻልበት ነው። አሸናፊና ተሸናፊ ስለሌለበት ደግሞ በዘላቂነት ማህበራዊ ግንኙነትን ማስቀጠልና ዘላቂ ሰላም በማስፈን ረገድ ከፍተኛ የሆነ ድርሻ አለው። ለክልሉ ማህበረሰብም ተደራሽ የሆነ፣ ወጪ ቆጣቢና ቀለል ያለ ስነ ስርዓትን የሚከተል በመሆኑ ለፍትህ አገልግሎት ጠያቂው ከፍተኛ ጠቀሜታ ያለው ነው። በሌላ በኩል የባለቤትነት ስሜት የተረጋገጠበትና ለአማራ ባህል እሴትና ቋንቋ እድገት አስተዋጽኦ የሚያደርግ የህግና የፍትህ ስርዓት ለመፍጠርም ዓላማ አድርጎ የተዘጋጀ ነው። የዚህ ህግ መሰረታዊ መርሆች የሚባሉት አንደኛው በፈቃድ ላይ የተመሰረተና አማራጭ ነው። በባህላዊ ፍርድ ቤቶች የሚታዩ ዜጎች በባህላዊ ፍርድ ቤት ለመዳኘት ፈቃድ እስከሰጡ ድረስ፣ ከሳሽም ተከሳሽም በዚህ ላይ ፈቅደው እስከመጡ ድረስ በአማራጭ የሚታይ እንጂ መደበኛ ፍርድ ቤቶችን የሚተካ አይደለም። ሁለተኛ፣ ባህላዊ ስርዓቱ ላይ ጉዳት ያለማድረስም መርሆን መከተል አለበት። መንግስት ለባህላዊ የግጭት መፍቻ ዘዴዎች እውቅና ሲሰጥ ለመጠበቅ፣ ለማጎልበት እንጂ አዲስ ባህል ለመፍጠር ወይም ደግሞ ሌላ ምክንያት አይደለም እና ባህላዊ ስርዓቱ ሳይጎዳ መጠበቅ አለበት። ከዛ ባሻገር ባህላዊ ፍርድ ቤቶች ከሰብአዊ መብት ጥበቃዎች አንጻር መታየትም አለባቸው። ብዙ ጊዜ ከባህላዊ ፍርድ ቤቶች አንጻር የሚነሳው ስጋት አንዳንዶች ጎጂ የሆኑና ከሰብአዊ መብት አንጻር ችግር ሊፈጥሩ ይችላሉ። የሴቶች ከህፃናት መብት አንጻር፣ ከእኩልነት አንጻር፣ ወንዶችና ሴቶችን እኩል ከማየት አንጻር የሚለው ነው። እሱን ጥበቃ ደግሞ የሚያደርግ የህግ ማዕቀፍ ነው ማለት ነው። የባህል ፍርድ ቤት ለማቋቋምና እውቅና ለመስጠት አደረጃጀትና ስልጣኑን ለመወሰን በተደነገገው ክፍል ውስጥ የባህል ፍርድ ቤቶች ስለማቋቋምና ስለ እውቅና ስለመስጠት የሚገልጸው ክፍል፣ እንግዲህ ማቋቋም የሚባለው already በየአካባቢው አደረጃጀት ኖሯቸው እየሰሩ ያሉ የባህል የዳኝነት መፍቻ ስርዓቶች፣ የግጭት መፍቻ ስርዓቶች አሉ። ለእነሱ ይሄ ህግ እውቅና ይሰጣል። ከዛ ባሻገር ደግሞ መደበኛ የሆነ አደረጃጀት የሌላቸው ነገር ግን በየአካባቢው በሽምግልና የሚታወቁ ስርዓቶች አሉ። እነሱን በዝርዝር በሚወጣ ደንብና መመሪያ እውቅናዎችን ይሰጣል ማለት ነው። ማቋቋም የሚለው እየሰሩ ያሉ አሉ፣ አደረጃጀቶች አሉ። እነሱን በዚህ ህግ already ይቋቋማሉ። አደረጃጀት የሌላቸው ደግሞ በሚወጡ ዝርዝር ደንቦችና መመሪያዎች እውቅና እንደሚሰጣቸው ነው። የባህል ፍርድ ቤቱ አደረጃጀት በዋናነት የሚታወቀው የመጀመሪያ ደረጃ ፍርድ ቤት እንደሚኖረው ነው። ነገር ግን እንደ ባህሉ ይወሰናል። አንዳንድ ባህሎች hierarchical የሆነ የይግባኝ ሰሚ ስርዓትም ያላቸው አሉ። እነሱ ካሉ እሱን መጠበቅ ያስፈልጋል። በዛ መንገድ የተደራጀ ነው። የሚኖራቸውን ስልጣን በተመለከተ ዋናው የሚያያቸው ጉዳዮች የቤተሰብና ግለሰባዊ የሆነ የፍትሐ ብሔር ከገንዘብ ክርክር ጋር የተያያዙ ጉዳዮችን ነው የሚሆን። በዚህ ረገድ ምንም አይነት ገደብ የለባቸውም። በገንዘብ መጠን በመሳሰለ ቢሊየን ትሪሊየን ሊሆን ይችላል። ዋናው ነገር አማራጭና በፈቃደኝነት ላይ የተመሰረተ ስለሆነ ተከራካሪ ወገኖች በባህል ፍርድ ቤቶች ለመታየት እስከሄዱ ድረስ ያለምንም ገደብ ቤተሰባዊና ግለሰባዊ በሆኑ የፍትሐ ብሔር ጉዳዮች የመዳኘት ስልጣን ተሰጥቷቸዋል። ሁለተኛው ከወንጀል ጉዳይ ጋር በተያያዘ አነስተኛ በሆኑ በወንጀል ሕጋችን በግል አቤቱታ ያስቀጣሉ የሚባሉ ጉዳዮችን እንደዚሁ የመዳኘት ስልጣን ተሰጥቷቸዋል። ከዚህ ውጭ የሆኑ ከባድ ወንጀሎችም እንኳ ቢሆኑ የማስታረቅን፣ ካሳ የመወሰን የመሳሰሉ የወንጀል ጉዳዩን ብቻ መንካት አይፈቀድላቸውም እንጂ እሱንም የመስራት ኃላፊነት ተሰጥቷቸዋል። የሽማግሌዎች ምርጫ በተከበረው ምክር ቤት አባላት ባለፈውም የተነሳ ነው። ሽማግሌ ሆኖ የሚመረጥ ሰው መስፈርቶች ተቀምጠዋል። ዋናው ነገር በአካባቢው ባህል ሕግ መሰረት ነው የሚፈጸም የሚል ሆኖ ነገር ግን ሽማግሌ ሆነው ለማገልገል ፈቃደኛ የሆኑ፣ መደለያ ወይም እጅ መንሻ ሊደለል የማይችል ነው በሚል በህብረተሰብ የሚታመኑ፣ የአእምሮ የጤና እክል የሌለባቸው፣ በወንጀል ጥፋተኛ ተብለው record የሌለባቸው መሆን አለባቸው የመሳሰሉና በዝርዝር ደግሞ ተጨማሪ መመሪያ የሚወጡ መስፈርቶች ይኖራሉ። የምርጫ ሂደቱን በተመለከተ ያው ፍርድ ቤቶች ስለሆኑ ተጠሪነታቸው ለጠቅላይ ፍርድ ቤት ነው የሚሆነው። ነገር ግን በቀበሌ ደረጃ የሚሰሩ በመሆናቸው የሽማግሌዎች ምርጫ የወረዳ ፍርድ ቤት የሽማግሌዎች ምርጫ የሚያስተባብር ከአካባቢው ኮሚቴዎችን ያደራጃል። የመንግስት መዋቅር የሆነው ደግሞ የታችኛው የቀበሌ አስተዳደር ይህንን ፋሲሊቴት የማድረግ ኃላፊነት ተጥሎበታል። ከዛ ባሻገር ከስነ ምግባርና ከብቃት አንጻር ከኃላፊነት የሚነሱበት ሁኔታም በሕጉ የተቀመጠ ነው ያለው። ከዚህ ውጭ በሆኑ ምክንያቶች በፍላጎት፣ በሞት፣ በአካል ጉዳት፣ ስራውን መቀጠል ባለመቻል፣ አድራሻ በመቀየር በመሳሰሉ ከኃላፊነት ሊነሱ ይችላሉ። የስራ ነጻነት አላቸው። ከፖለቲካ፣ ከሃይማኖት፣ ከግል አመለካከት፣ ከማንኛውም አካል ተጽዕኖ ነጻ ሆነው ነው ስራቸውን የሚሰሩት። ከዛ ባሻገር የሽማግሌዎች ግዴታ ተብለው የተቀመጡ አሉ። አንድ አዲስ ነገር እዚህ ውስጥ የተካተተ የባህል ፍርድ ቤት ጸሐፊ የሚባል ነው። ሽማግሌዎች በሚመረጡበት መመዘኛ የሚመረጥ ሆኖ ነገር ግን ለ documentation purpose የሚሰጡ ውሳኔዎችም እየተጻፉና ለጥናት ለምርምርም ወደፊት ማገልገል ስላለባቸው የባህል ፍርድ ቤት ጸሐፊ ይኖራል።